ልቃት ልክስክስ ዘይት እንዳለሽ ዘይት ፈለግሽ፣ ልቀቀኝ፣ አንተ ልቀቀኝ። ዘይት ፈለግሽ፣ እኔ ላይ እንዴት እንደዚህ ታደርጊያለሽ? ባለጌ ዘር በልኝ። ጭራሽ ጭፈራ። ይሄ ሲገርመኝ አታያትም? እየጨፈረች እኮ ነው።
ተረጋጋ፣ ተረጋጋ ኢዩኤል ተረጋጋ።
እየጨፈረች እኮ ነው። አታያትም?
ተረጋጋ። አንተ እንደዚህ ከሆንክ እኮ ራስህ ነው የምትጎዳው ኢዩኤል።
እኔ ይህንን ማመን አልችልም፣ ማመን አልችልም።
ከዚህ በኋላ አንድ ላይ ስለሆነ
ኮንቴነሩ ደግሞ ሲጫን በደንብ አድርጌ ነው የምጨፍርልህ።
ለዛውም አንድ አራት ኮንቴነር ነው የሚጫ።
ምን አንሶላ ልትጋፈፊ ነበረ? በቃ ምን ቀረሽ እኮ በገንዘብ ለወጥሽኝ። በኮንቴነር ዘይት እኔን ትለውጫለሽ?
አስበሽዋል? እኔም ወይም ቆንጅዬ አንቺም ወይም ቆንጅዬ የሚወለደው ልጅ
እሱን እኮ ነው ማሰብ ያለብን።
በላይ በላይ ዝም ብለሽ ዱብ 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 ብታደርጊልኝ።
ያንተ ፍላጎት ከሆነ ምን ከብዶኝ።
ስሜ ኢዮኤል መርሻ ይባላል። የምኖረው እዚሁ አዲስ አበባ አካባቢ ነው። ስራዬ እዚሁ ቦሌ አካባቢ አንድ ትልቅ ሆቴል በ management ነው የምሰራው። ማናጀር ነኝ፣ የሆቴል ማናጀር ነኝ። እንግዲህ ማናጀር ማለት ቀላል አይደለም። ሆቴሉ ትልቅ ነው፣ በጣም ስራ ይበዛል። እረፍት እንኳን የማገኘው በ15 ቀን አንዴ ነው እረፍት የማገኘው። ስራው በጣም ተደራራቢ ነው። ሆቴሉ ቀንም ማታም ለስራ ክፍት ስለሆነ ሆቴል ውስጥ በጣም ትልቅ ሆቴል ነው፣ ክለብ አለው። በጣም በርካታ ሰዎችን ነው manage የማደርገው። በዛ ምክንያት ስራ በጣም ይበዛብኛል። እረፍት የማደርግበት ጊዜም እንደዚሁ ከብዙ ጊዜ አንዴ ነው ማለት ነው። ወደ እናንተ የመጣሁበት ዋናው ምክንያት ያው አንዳንዴ ሚዲያዎችን እከታተላለሁ። ሚዲያዎችን ስከታተል ደግሞ አንዳንዴ ያው የአብሮ ለመኖር የሚታሰብን ሰው ለመፈተን የሚደረጉ process ኦች አሉ። በተለይ ትዳር የሚባለው ነገር ከመግባት በፊት ብዙ ማጣራት ያሉብን ነገሮች አሉ። እኔም ዛሬ ወደ እናንተ ብቅ ያልኩበት ዋናው ምክንያት በጣም መወዳት ማፈቅራት ልጅ አለች። እሷ እንድትፈትኑልኝ በማለት ነው ወደዚህ የመጣሁት። እንግዲህ በጣም ነው የምወዳት እሷን። ያው ወደ ፍቅር እንድንገባ የሆንበት መንገድ በጣም ደስ የሚል ነበረ። ያው መግባባቱ ሲመጣ አሁን የግድ ወደ ትዳር መግባት እንዳለብኝ ተሰማኝ። ያው ስራውም ስለሚበዛ እድሜ ዝም ብሎ እየሄደ ስለሆነ ያው አሁን ተሰብስቤ ትዳር ይዤ እንደዛ መኖር ስለምፈልግ ያን ደግሞ ለማድረግ የማገባት ሴት ወይም የልጆቼ እናት የምትሆነውን ልጅ ያው እርግጠኛ መሆን ስላለብኝ ለማስፈተን ነው ወደዚህ የመጣሁት። የማፈቅራት ልጅ ስም ደግሞ ቤዛዊት ትባላለች። ያው እንግዲህ ከማፈቅራት ልጅ ጋር የተዋወቅንበት ዋናው መንገድ ወይም ደግሞ አጋጣሚ በጣም ደስ የሚል አጋጣሚ ነው። ያው እንደነገርኳችሁ እኔ የሆቴል ማናጀር ነኝ እና ስራ ጨርሼ ወደ ቤት ለመሄድ በምሞክርበት ሰዓት ላይ እሷ አጋጣሚ ታክሲ እየጠበቀች ነበረ እና ደግሞ እኔ የሆቴሉን መኪና ነው የምጠቀመው ወይም የድርጅቱን መኪና ነው የምጠቀመው እና ለመሄድ ሳስብ አጋጣሚ ስለመሸም ታክሲ ፈልግ ነበር። ከዛ እኔም ለእሷ ሊፍት ለመስጠት ሞከርኩኝ። ያው የሆቴሉን ቤንዚን ብጠቀምም እንግዲህ ከእሷ ጋር አስተዋውቆኛል ማለት ነው። በዛ አጋጣሚ ተገናኘን። አንድ ሁለት ስናወራ ምናምን ሰፈሯ ወሰድኳት። ከዛ በሌላም ቀን አጋጣሚ እዛው አካባቢ ነበር እሷ የምትሰራው። ከጓደኝነት ከዛ ወደ ፍቅር ከዛ ደግሞ እያደገ ሲመጣ እንግዲህ አሁን ወደ ትዳር ለመግባት እያሰብኩ ነው። ስለ ትዳር ሳነሳባት እሷ የምታስበው ነገር እሷ ጋር ያለው ነገር ልክ እንደኔ ያልሆን አለኝ እና አንድም ወደዚህ የመጣሁበት ዋናው ምክንያት ያ ነው። እኔ ትዳር መያዝ እፈልጋለሁ። እሷ ግን እንደነዚህ አይነት ነገሮችን ሳነሳባት እንሰብሰብ አይነት ነገር ስላት ፊቷ ላይ ወይም ደግሞ ፊቷ ላይ የማየው ነገር ትንሽ ግራ የሚያጋባ ስለሆነ ነው አንድም በዚህ ልክ ለማሰብ የተገደድኩት። ቤዚዬ በጣም ጥሩ ልጅ ናት። ጥሩ ጸባይ ያላት ልጅ ናት። የስራ ፍላጎቷ በሙሉ በቃ እኔን እንድሳብ አደረገኝ። በጣም መልካም ልጅ ናት። አስተዳደጓም ስትነግረኝ በተደጋጋሚ ስንገናኝ ስሸኛት ምናምን በምትነግረኝ ነገር በሙሉ ተሳብኩኝ። እኔም አስተሳሰቧ ምናምን ፍላጎቷ ራሷን ለመለወጥ ያላት ብርታትና ጥንካሬ በጣም ነው የሚያስደስተው። እና ምናልባት አሁን ላይ እንድጠረጥራት ያደረገኝ ነገር እኔ የምሰራበት አካባቢ ላይ አንድ እኔ ከሚይዘው የተሻለ መኪና ከሚይዝ ሰው ጋር አንዳንድ ግንኙነት እንዳላት እና እሱ እንደሚሸኛት ምናምን፣ በፊት እኔ ነበረ እኮ የምሸኛት፣ አሁን ላይ ግን እሱ እንደሚሸኛት አንዳንድ ጓደኞቼ ሲነግሩኝ መጀመሪያ ግን አላመንኩም ነበር። ይሄንን አላመንኩም ስል ለመጠራጠር አልቻልኩም። ካለን ቅርበት፣ ካለን የዕለት ከዕለት ግንኙነት ወይም ደግሞ ከምነጋገራቸው ነገሮች፣ ከእሷ አንደበት ከሚወጣው ቃላት አንጻር በጣም ጥሩ ልጅ ናት ቤዚ። ሌላ ነገር ላስብ አልቻልኩም ነበረ እና እየተደጋገመ ሲመጣ ጓደኞቼ ከምትገናኘው ሰው ጋር ምሳ ምናምን ስትበላ ምናምን ሲነግሩኝ የምር መጠራጠር ጀመርኩኝ። አንዳንድ ነገሮች እየበዙ ሲመጡ ያጠራጥራል። ምናልባት የምርም ማለት እኔ በጣም እወዳታለሁ። እሷም ከንግግሯ የምንረዳው ወይም ከድርጊቷ የምንረዳው ያንን ነው። ግን ከኔ ጊዜ ወስዳ ለሌላ ስትሰጥ ምናምን ትንሽ መጠራጠር መጣ። ከዛ እሱንም check ለማድረግ ብዬ ነው ወደዚህ የመጣሁት። ቤዚዬ ያው ጎበዝ ባለሙያ ናት። በተለያየ መንገድ እንግዲህ nursing ነው የምትሰራው፣ ነርስ ናት። በተለያየ ጊዜ እንግዲህ የተለያዩ ቦታዎች ላይ እየሄደች በግል አንዳንድ ሰዎች ጋር የሕክምና ክትትል ታደርጋለች። ምናልባት አሁን ብዙ ብዙ ገንዘብ ያላቸው ሰዎች በህመም የጤና ክትትል የሚያስፈልጋቸው ሰዎች ጋር እየሄደች ያንን ትሰራለች። እንግዲህ ስራ ለመፈለግ በጣም ብዙ ለፍታለች ቤዚ። ግን ስራ ለማግኘት እንግዲህ ብዙም ብትለፋ ስራ ለመፈለግ ያላት ትጋት ጥሩ ቢሆንም ግን እስካሁን ድረስ ስራ አላገኘችም። እኔም እንግዲህ ሆቴል ለማስገባት እሷን በተለያየ ጊዜ ሞከርኩኝ፣ ደከምኩኝ። ግን አንዳንድ procedure ኦች አሉ። ዝም ብሎ እኔ እዛ ቦታ ላይ ማናጀር ስለሆንኩኝ እሷን ቀጥታ ስራ ማስገባት አልችልም። ሂደቶች አሉ፣ እኔን የሚያስጠይቀኝ ነገር ስላለ ማለት ነው። አንዳንድ ጥያቄዎችን ስጠይቃት ነገሮችን ቀለል የማድረግ ነገር አለ እሷ ጋር። ምክንያቱም ከዚህ በፊት የምሸኛትም ብዙ ጊዜ ውሎ የምንውለው አንዳንዴ በስራ time ላይ የምሳ ጊዜ ምናምን አለ። ያችን ሰዓት ምናምን የምንውለው አንድ ላይ ነበርን። የምሸኛትም ወደ ቤት የምመልሳት እኔ ነበርኩኝ እና ሰፈሯም ከኔ ብዙ አይርቅም። በታክሲም የ10 ብር ምናምን ቢሆን ነው። የኔና የሷ ሰፈር ርቀት በጣም ትንሽ ቅርብ ናት እና ከቅርብ ጊዜ በኋላ ግን እኔ ሳልሆን ማለት እንዳላስቸግር ነው ትለኛለች። ስልክ እየደወልኩላት በምወጣበት ሰዓት ልሸኝሽ ስላት አይ ችግር የለውም ምናምን አንተ ስራ ስለሚበዛብህ እንዳላስቆም እንዳላስጠብቅ ነው ምናምን ትለኛለች። ቤዚን ደግሞ እኔ ሳቃት ከመጀመሪያው ጊዜ እንደዛ አይነት አስተሳሰብ ማለት ያው ፍቅር ከጀመርን አንድ ዓመት ይሆንናል። በዛ ሂደት ውስጥ እንግዲህ እንደዛ አይነት ነገር አታውቅም ማለት በግልጽ ልሸኝሽ ስላት ደስ እያለች እየተፍለቀለቀች ነው የምትመጣው። ግን ከሆነ ጊዜ በኋላ አይ እኔ ቆያለሁ ምናምን እንዳላስቆይ ምናምን አይነት ነገር አመጣች። ከዛ እውነትም ደግሞ ሌሎቹም ሰዎች ሲነግሩኝ የሚሸኛት ሰውዬ የድርጅት ባለቤት እንደሆነና ትንሽ ለየት ያለ መኪና እንደሚይዝ ምናምን ሲነግሩኝ መጠራጠር ጀመርኩ ማለት ነው። ምናልባት የዛሬዋ ቀን ለእኔ ልዩ ቀን ነው ልትሆን የምትችለው። እውነት ለመናገር እንደነገርኳችሁ የራሴ ሕይወት እንዲኖረኝ እፈልጋለሁ። የዛሬው ቀን ለእኔ የደስታም የሀዘንም ቀን ሊሆን ይችላል። ያው እንግዲህ አንዳንድ ህይወት ሲጀመር የሆነ ነገር ያስፈልጋል፣ የሚያዝ እምነት ማግኘት ያስፈልጋል እና ቤዚ የምርም ከሰዎች የሰማሁት ነገር እና ከእሷ ካለመቀየር አኳያ ይሄው ከዚህ ሁሉ ጀርባ ማለት ምንም ነገር ከሌለ የምትታመን አይነት ልጅ ከሆነች እንግዲህ ወደፊት የልጆቼ እናት እንድትሆን እፈልጋለሁ። በጣም ደስ በሚል ሁኔታ እንድንኖር surprise አደርጋታለሁ። ቀለበት ላደርግላት እፈልጋለሁ ዛሬ። እና ዛሬ ምናልባት እናንተም ለመጀመሪያ ጊዜ ቀለበት ሳደርግላት ታዳሚ እንድትሆኑ እፈልጋለሁ።
ውድ ተመልካቾቻችን እንግዲህ ከኢዩኤል ጋር የነበረውን ቃለ መጠይቅ ተከታትላችሁታል። የኢዩኤልን ቤት ፍቅረኛው ስለምታውቀው እሱ ቤት ውስጥ ለማስፈተን አይቻልም። ያው እንግዲህ በጠየቀን መሰረት እኛ ይህንን ቤት አዘጋጅተንለታል ለመፈተን። እንግዲህ ኢዩኤል እንደነገረን በጣም በስራ የተወጠረ ሰው ነው። በ15 ቀን ውስጥ እንኳን የሚያርፈው አንድ ቀን ነው። እንግዲህ የሆቴል ማናጀር ነው። ያው ሆቴሉ ክለብም ስላለው እዛ ውስጥ እንግዲህ ሲሰራ ይውላል። በዛ ምክንያት ያው እንግዲህ ፍቅረኛውን ሊከታተላት ወይንም እሷን ሊያያት አልቻለም። እንግዲህ ያንንም ነገር ያው እኛ እንድንከታተልለት ዛሬ ጠይቁን እኛ ጋር መጥቷል። እንግዲህ ፍቅረኛውም አሁን ላይ ስራ እንደሌላት ገልጾልናል። እንግዲህ ያው እኛ ይህንን ቤት አዘጋጅተንለታል። እዚህ ቤት ውስጥ መታ እንግዲህ የሚፈጠረውን ነገር አብረን የምንከታተል ይሆናል። ከዛ በፊት ግን ያው ከኔ ጋር አንዳንድ ነገሮችን ማውራት ስላለብን አንዳንድ ጥያቄዎችን እጠይቅሃለሁ። እንግዲህ ቃለ መጠይቁ ላይ እንደገለጽከው ፍቅረኛዬ አሁን ላይ የሚሸኛት ሰው አለ ብለኸኛል እና ያንንም ሰው አንተ እንዴት ልታውቅ ቻልክ? እንግዲህ በራስህ ክትትል ለማድረግ ሞክረህ ነበረ?
አይ፣ እንደዛ አይነት ክትትል እንኳን ለማድረግ እንትን ጊዜው አይፈቅድልኝም እና ያለኝ ጊዜ በጣም ውስን ነው። ነገር ግን አልፎ አልፎ ያው በር ላይ እኔን የሚያውቁ ሰዎች አሉ። ስወጣ ስገባ እዛ ሆቴል ላይ ማናጀር ስትሆን ሆቴሉ ያለበት አካባቢን environment ስትቃኝ አንዳንድ የምትተዋወቃቸው የምትግባባቸው ሰዎች አሉና እነሱ እንደነገርኩ ቅድም እነሱ ይነግሩኛል እና እኔ ደግሞ ላምን አልችልም። እነሱ በሚነግሩኝ ነገር እየተደጋገመ ሲመጣ ነው ጥያቄ የፈጠረብኝ እና እሱ የሚሸኛት መኪና ቅርብ ነው፣ የእሱ ድርጅት ቅርብ ነው። በስራም አንዳንዴ እነሱ ሲያዩ ይነግሩኛል እና አንተ የምትሸኛት ልጅ ከሌላ ሰው መኪና ውስጥ ስትገባ አየናት አይነት ነገር ሲነግሩኝ በዛ ነው ላውቅ የቻልኩት።
መልካም፣ እንግዲህ ያው መጀመሪያ እንግዲህ እኛ ጋር ለማስፈተን ከመምጣት በፊት ፍቅረኛህን ጠርተህ እንግዲህ ያለውን ነገር በሙሉ ጠይቀህ አውታተህ ከእሷ ለመረዳት አልሞከርክም?
ነገርኩ እንትን ነው፣ እሷ ነገሮችን ቀለል የማድረግ ነገር አለባት እና ይሄን ነገር ሚስጥራዊ በሆነ መንገድ ለመጠየቅ ሞክሬያለሁ፣ ግን ነገሩን የማደባበስ አይነት ነገር ከእሷ እንትን አለና ያም ነው ከሚሆነው ነገር ጋር እንድጠራጠር ያደረገኝ እና ግልጽ እንድታደርግልኝ በተለያየ መንገድ የት ነበርሽ ምናምን ስላት አንዳንዴ የመዋሸት ነገር አለ እና ያ ነው እንድጠራጠር ያደረገኝ። አይኗ ላይ ፌሷ ላይ ምናምን የማየው ነገር ነገሮችን እኔ እንዳላውራት ወይም በግልጽ እንዳላውራት ምንድን ነው ለምን ምናምን ብዬ እንዳልጠይቃት የመፈለጉ ነገር አለ። ከእሷ ጋር በምናሳልፋቸው ጊዜያት ላይ ከእሷ የምረዳው ነገር ጥያቄዎችን የመሸሽ ነገር፣ ሰው ደግሞ ሲሸሽ በምክንያት ነው፣ ያለ ምክንያት አይሸሽም። በተለይ የማውቃት ሴት እና ላናግራት ፈልጌ ነበረ። አትፈልግም፣ ቀለል አድርጎ የማለፍ እጥፍ ማለት ነገር ነው ከእሷ ጋር ያልኩት።
እንደው ኢዩኤል እንደገለጽክልን ያው በ15 ቀን ውስጥ እንኳን እረፍት ያለህ አንድ ቀን ነውና ከእሷ ጋር እንደው በሳምንት ለምን ያህል ጊዜስ ትገናኛላችሁ? ምናልባት እንደው የአንተ ስራ መደራረብ፣ የስራ ጫና በሁለታችሁ መሀል ርቀት ፈጥሮ እንደሆነ።
አዎ፣ ያው ለምን መሰለ ስራ በምንሰራበት ጊዜ የተወሰነች gap ትኖራለች። ያው እንደነገርኩ እሷም በስራ በመፈለግ ስትዞር ነው የምትውለው። የምንገናኘው ወደ ቤት ሄጄ የምመለስበት አንዳንድ time አለ። እራት ምናምን በልቼ ቤት ትንሽ አርፌ ደግሞ የሌሊቱን ስራ መግባትም ስላለብኝ አንድ ሰዓትም 2 ሰዓትም ስለምትኖረኝ ቤት በምሄድበት ሰዓት ላይ እሷን ነው የምሸኛት እና ስሄድ እግረ መንገዴን እሷም ያው ሲመሽ ቀኑን ስራ ስትፈልግ ውላ እንግዲህ ወደ ቤት የምትገባበት ሰዓት ላይ ተደዋውለን እኔም እሷን ሸኝቻት ቤት ቆይቼ እንደገና ደግሞ ተመልሼ ወደ ቤት እንትን እላለሁ። ያቺ ሰዓት ናት አሁን ለእኔ ለእሷ ብዙ የምታገናኘን ሰዓት ማለት ነው። ምንም እንኳን ከሆነ ጊዜ በኋላ ያን ጊዜ እያጣሁት ብመጣም አብዛኛው ጊዜ የምንገናኘው የምናወራበት ሰዓት ያ ነው። እና ደግሞ ሰፊ ጊዜ የሚኖረን በ15 ጊዜ አንድ ቀን ነው ሙሉ ቀን እረፍት የሚኖረኝ። ሙሉ ቀንና ሙሉ ሌሊት አንድ ቀን ነው እረፍት ያለኝ በ15 ቀን አንዴ እና ያንን ቀን ነው አብረን የምናሳልፈው።
በዛች ቀን ውስጥ ነው እንግዲህ ያላችሁን ፍቅርም የምትገላለጹት።
በዛች ቀን ውስጥ ብቻ ነው።
መልካም፣ እንግዲህ ኢዩኤል ያለውን ነገር በሙሉ አስረድተናል። እንግዲህ እኔ አይደለሁም የምፈትናት፣ ሌላ የኛ አባል አለ። እሱም እንግዲህ እዚህ ይገኛል። እሱን ደግሞ አስጠራውና ከእሱ ጋር ደግሞ የቀረውን ነገር የምትነጋገሩት ይሆናል። ሳምሶን ናግባ።
ሰላም
ሰላም ነው ሳምሶን፣ እንዴት ነህ?
አለን አለን።
አለን እግዚአብሔር ይመስገን። እንግዲህ ያው የተፈጠረውን ነገር በሙሉ የተከታተልከው ይመስለኛል እና ማስረዳት ያለበትን ነገር በሙሉ ገልጿል።
በሚገባ።
እንግዲህ የተወሰነ ደግሞ አንተ የምትጠይቀው ነገር ካለ፣ ያስፈልገኛል ብለህ የምታስባቸው ነገሮች ካሉ more መጠየቅ ትችላለህ።
እሺ ዮቤድ፣ እንደው ከካሜራ ጀርባ ሆኜ የሰጠውንም interview እየተመለከትኩኝ ነበረ እና ስራ አለመኖሯ በጣም በዚህ አጋጣሚ አሪፍ ነው። እኛ ጋርም ጠርተን እንትን ለማለት እንግዲህ እዚህ ጠርቻት በተለያዩ ቦታ ካሜሮችን አስቀምጬ እንትን እላለሁ። እንደው ድንገት ሌላ የምትነግረኝ ነገር ካለ፣ የረሳው ነገር ካለ።
ከልጅነቷ ጀምሮ እንደነገረችኝ ህልሟ ከሕክምና ጋር የተገናኘ እንደሆነና ሰዎችን ለመርዳት በቃ እሷ የተፈጠረችበት ዓላማ ሰዎችን መርዳት እንደሆነ ደጋግማ ትነግረኛለች። እና ዝም ብለህ እንትን ብትል ሰው ወይ አባቴን ወይ የሆነ ሰው እንድትረጅልኝ እፈልጋለሁ አይነት ነገር ብትላት አባቷን በጣም ስለምትወድ ማለት ነው። እንደዚህ የሆነ በቃ አቅመ ደካማ ሰዎችን መርዳት በጣም ነው የሚያስደስታት። ሁላ በነፃ ነው አንዳንዴ አገልግሎት የምትሰጠው ሰዎችን ከመውደዷ የተነሳ እና በእርግጠኝነት ሙያዋን በጣም ስለምትወድና ማለት ትልልቅ ሰዎችን በደንብ ታከብራለች፣ በጣም በደንብ ትወዳለች እና እንደነገርኩ ይህንን ብትጠቀም ትመጣላለች።
መልካም እንግዲህ ያው እንደዚህ ከሆነ ነገሩ አንተ እንግዲህ አባትህ የተወሰነ ህመም እንዳለበትና እንድትከታተልለት ብለህ እንግዲህ ደውለህ ትጠራታለህ። እንግዲህ ያንንም ነገር ተከታትዬ ተመልክቼ እንግዲህ ስራሽ ብቁ ከሆነና ጥሩ ከሆነ እኛ ድርጅት አለን፣ ክሊኒክ ነገር አለችን፣ እዛ ውስጥ ተቀጥረሽ የምታገለግይ ይሆናል ብለን ትጠራታለህ ማለት ነው። አሳምነህ።
የኔም ሀሳብ እንደዛው ተመሳሳይ ስለሆነ በዚህ ሀሳብ እንሂድና ያሉትን ነገሮች እንግዲህ ከእሱ ጋር ቁጭ ብለህ የምትመለከት ይሆናል።
አዎ።
እኔም በምችለው መንገድ እውነተኛ ፍቅር ይሁን አይሁን የሚለውን አብረን እያየን እናጣራለን ማለት ነው።
መልካም እንግዲህ ያው ቀረ የምትለው ሀሳብ ከሌለ ስልክ ቁጥሯን ስጣትና ይደውልላት። ከዛ በኋላ ምናልባትም ዛሬ ላይ free ከሆነች ያው ስራ ስለሌላት መምጣት የምትችል ከሆነ አሁን እንደውልላትና የምትመጣ ከሆነ እንግዲህ ድብቅ ካሜራዎችን በየቦታው የምናስቀምጥ ይሆናል። አንተም እንግዲህ ሌላኛው ክፍል ውስጥ ተቀምጠህ የምትከታተል ይሆናል። ሞባይሏን ተቀበልና ደውልላት ሳምሶን።
እንግዲህ እየጠራ ነው።
Hello.
Hello፣
Hello፣ አቤት።
ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
ወይዘሪት ቤዛዊት?
አዎ ነኝ። ማን ልበል?
እሺ፣ ስልክሽን ከ social media ላይ ነበር ያገኘሁት እና
እሺ።
የቤት ለቤት ሕክምና እንደምትሰጪ አይቼ ነበር እና
አዎ፣ ልክ ነህ።
ድንገት አባቴ ታሞብኝ ነበር እና መተሽ take care እንድታደርጊልኝ ፈልጌ ነበረ።
እሺ፣ ችግር የለም ይመቸኛል። መቼ ነው?
ዛሬ ይመችሻል?
አዎ ይመቸኛል።
Okay፣ እሺ፣ አድራሻውን text ላድርግልሽ እና
እሺ።
እሺ።
ከአንድ ሰዓት በኋላ የምትመጪ ይሆናል በላት።
ከአንድ ሰዓት በኋላ ትመጪልኛለሽ። አሁን ሌላ ቦታ ስለሆንኩኝ text ሳደርግልሽ።
እሺ፣ ችግር የለም።
እሺ፣ አመሰግናለሁ። ያው እንግዲህ ስራ እንደሌላትና እንደምትመጣ ነግራናለች።
እንደነገርኩ ነው።
እንግዲህ ያው ያለንም ሰዓት እንግዲህ አንድ ሰዓት ነው።
አባቴ
ካሜራዎቹን ሙሉ ገጣጥመን ጨርሰን መጠበቅ መቻል አለብን እና በባለፈው እኛ ቢሮ መተህ የፈረምከው ውል አለ።
ልክ ነው።
ያንን ላስታውስ እፈልጋለሁ አሁን ላይ፣ ምክንያቱም ያው ፍቅረኛ ፈተናውን የማታልፍ ከሆነ ራስን ለመቆጣጠርና እሷ ላይ ምንም አይነት ጉዳት እንደማታደርስ እንግዲህ ፈርመሃል። ያንን ነገር እንድታስበው ነው ላሳውቅ የምፈልገው። እኛ ጋር እንግዲህ ብዙ ሰዎች መጥተው ያሰቡት ላይሆን ይችላል በሚለው ነው። እንግዲህ በመጨረሻም ያው እንግዲህ ሳምሶን እኔም እንግዲህ በሚዲያውም ስም መልካም እድል እመኝልሃለሁ። ውድ ተመልካቾቻችንም እንግዲህ የዩኤል ፍቅረኛ እየመጣች ትገኛለች። ያው እኛ የድብቅ ካሜራዎቻችንን በሙሉ እንግዲህ set እናደርግና የሚፈጠረውን ነገር በሙሉ አብረን የምንከታተል ይሆናል። እስከ ፕሮግራማችሁ ፍጻሜ አብራችሁ ነው።
ያሰብኩት ነገር ካልሆነ ግን ፈጣሪ ምልህ እኔን ያድርገኝ ምልህ ለእሷ ብዙ ነገር ከነ በቃ አምኛታለሁ። እኔ ላይ ይህን ነገር ካደረገች እና የምርም ማለት እኔ ለእሷ የከፈልኩት መስዋዕትነት አለ እና የሰጠችኝ ቃል አለ። ከዛ ውጭ ግን ያሰብኩት ነገር እውነት ሆኖ እሷ እኔ ላይ ይህንን ማድረግ የምታስበው ሁላ አይመስለኝም ነበር። ካደረገችው ግን አይኗን ማየት አልፈልግም። እንግዲህ ባይሆን ደስ ይለኛል። ከሆነ ግን በቃ እኔን አያርገኝ።
ውድ ተመልካቾቻችን እንግዲህ ያው ካሜራዎችን ድብቅ ቦታ ላይ set አድርገን ጨርሰናል። በቀጣይ የሚሆነው እንግዲህ የዩኤል ፍቅረኛ መታ የሚፈጠረውን ነገር በሙሉ እንግዲህ አብረን የምንከታተል ይሆናል። ዩኤል እንግዲህ ያው በተመለከትከው መልኩ እንግዲህ ካሜራችንን በሙሉ አስቀምጠናል። በመጨረሻም እንግዲህ ቀረ የምትለው ነገር ካለ እድሉ ልስጥህ።
ያው ቀረ የምለው ነገር ምንም የለም። አሁን ማወቅ የምፈልገው እውነቱን ነው። እንግዲህ አሁን በዚህ መልኩ እናንተም ዝግጅታችሁን አጠናካችኋል። እኔም እውነታውን በአይኔ መመልከት እፈልጋለሁ። እንግዲህ እስኪ እውነታውን አብረን የምናየው ይሆናል።
ያው እንግዲህ እንደምታየው ይህን ሁላ ነገር አድርገናል።
አዎ።
ስለዚህ ምንም ሀሳብ እንዳይገባ ቁጭ ብለህ live ነው የምትከታተለው።
እንግዲህ ሁሉንም ነገር እንግዲህ
live እንከታተለዋለን ማለት ነው።
በምትመለከተው screen ከኔ ጋር አብረን ሌላኛው ክፍል ውስጥ ቁጭ ብለን የምንከታተለው ይሆናል። እንግዲህ ያው ውድ ተመልካቾቻችን በቀጣይ የሚሆነው እንግዲህ የኢዩኤል ፍቅረኛ ከአንድ ሰዓት በኋላ ደርሳለሁ ብላናለች። እንግዲህ ያው እኛ በአንድ ሰዓት ውስጥ እንግዲህ ካሜራዎቻችን በሙሉ አስቀምጠናል። በድጋሚ እንግዲህ ኢዩኤል መልካም እድል እልሃለሁ።
ውድ ተመልካቾቻችን፣ የአስፈታኛችን የኢዩኤል ፍቅረኛ ለመምጣት ፈቃደኛ ሆናለች። በእኛ በኩል ያለውን ዝግጅት ጨርሰን እየጠበቅናት እንገኛለን።
ነይ ግቢ።
እሺ፣ የት አለ አባት?
አረፍ በይ፣ ትንሽ ወጥቶ ነው እና አሁን መመለሱ አይቀርም።
እኔ እኮ urgent ነው ስላልከኝ ቸኩዬ ነበር የመጣሁት።
አዎ እንግዲህ ያው ታውቂያቸው አይደለ አንዳንድ ትላልቅ ሰዎች በራሳችን ነገሮችን ካላደረግን ይላሉና እንዲህም ታሞ ልውጣ ብሎኝ ነው የወጣው። ከአቅሜ በላይ ስለሆነ ነው። አንቺንም እዚህ ድረስ አስለፎሽ በጣም ይቅርታ።
እኮ ፕሮግራም ነበረኝ እና ከዛ ነው ተነስቼ የመጣሁት።
አይ ችግር የለም አይቆይም። አሁን ነው ስለሚመጣ በዛውም ታይዋለሽ። ግን ዩላ የሕክምና መሳሪያ ቃል
አዎ ታሟልም ስላልከኝ ነው እንዳለ ነው ይዤ የመጣሁት።
አይ በጣም አሪፍ ዶክተር ነሽ። ሌላው ቢሆን አንድ ሁለት እቃ ምንጥል ምንጥል እያደረገ ነበር ይዞ የሚመጣው እና አስገርሙኝ ነው።
እየገቡ ነው እንግዲህ ያው ገብታለች። እሷ ነች አይደል? እስኪ ተመልከታት። እሷ ናት። ዝም ብላ ያው እንግዲህ ለስራም ስለተባለች ያው የተባለችበት ቦታ ደርሳለች። እስቲ እንግዲህ ደግሞ ገብታ የሚሆነውን የሚፈጠረውን ነገር አብረን እንከታተላለን። መልካም ነገር እንደሚገጥም ያው ተስፋ አድርጋለሁ።
እንግዲህ እስኪ እናያለን። ያው አምናታለሁ እኮ ነው። አንዳንዴ ሳስበው እንደዚህ አይነት ነገር ምሳሌ ማድረግ በቃ ጨንቃል በጣም።
እንዴ ስራ አይደል እንዴ? እንዴት እንደዚህ ይሆናል?
እሱማ ልክ ነሽ። እስከዛ እንግዲህ ብንጨዋወት እሱ እስከሚመጣ ድረስ።
እሺ ይቆያሉ ግን?
አይ አይቆዩም። እዚሁ ሰፈር አካባቢ ክሊኒክ ስለሄደ አይቆይም እንግዲህ።
እሺ ባይቆይ ደስ ይለኛል።
እና እንዴት ነሽ?
አለሁ።
እንደማይሽ እንግዲህ social media ላይ እንዳዩት አሪፍ ዶክተር ነሽ።
ያው አዎ፣ እንግዲህ ምንም አይደለም።
አልቆየሽብኝም። እንግዲህ አባቴን ስልሽ ሮጠሽ ነው የመጣሽው።
ያ የሕክምና ነገር አይደል የግድ ነው። ጊዜ መስጠት አያስፈልግም።
ልክ ነሽ። በሚገባ በሚገባ። እናንተ ከሌላችሁ እንግዲህ ያው ስንቶቻችን ወተን እንቀር ነበረ። በዚህ በልጅነትሽ ደግሞ እንደዚህ አይነት ስራ በመስራትሽ ያው በጣም ደስተኛ ነኝ።
ያው የምወደው ሙያ ነው፣ ለዛ ነው።
Okay። እንደው ግን ምን አነሳሳሽ እንደዚህ ማለት ዶክተር ምናምን አብዛኛውን ሰው እንትን አይልም ብዬ ነው።
እንዴ የልጅነት እንደውም ብዙዎቻችን በልጅነታችን የምንመኘው ነገር አይደል? ህፃን ሆነን ዶክተር መሆን እንፈልጋለን ምናምን የምንለው ነገር አይደል? Think ከዛ ይመስለኛል። በጣም ወድጄ የምሰራው።
ያው እኛ የምንል ነበር እኛም አልሆንም ብዬ ነው።
ያው እንግዲህ የህይወት አጋጣሚ በሚወስድ አቅጣጫ ይወስዳል።
ልክ ነሽ። እና ተቀጥረሽ ነው ወይ የምትሰሪው ወይስ በግልሽ ነው አብዛኛውን ጊዜ የማየው? እና
አዎ በግሌ ነው የምሰራው። እስካሁን አልተቀጠርኩም።
እንዴት ነው ለመቀጠር ምናምን አልሞከርሽም?
ውይ በጣም እየፈለግኩ ነው በቋሚነት በጣም እፈልጋለሁ። እስኪ አሁን ግን ለማንኛውም ያገኘሁትን ስራ እንደዚህ አይነቶችም ሲገኙ እየዞርኩኝ እሰራለሁ።
Graduate ካረግሽ በኋላ እንዴት ነው አላስቸገረሽም ስራ ለማግኘት ምናምን?
ውይ በጣም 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 እየለፋሁ ነው ስራ ለማግኘትማ በጣም እየተንከራተትኩ ነው።
ከዚህ በፊት የሰራሽበት ክሊኒክ ምናምን አለ?
አይ እስካሁን የለም። ከተመረቅኩ ጊዜ ጀምሮ እየፈለግኩ ነው ያለሁት።
አሁን እንዳየሁት ከሆነ በራስሽ ነው የምትንቀሳቀሽው። ይሄኛውን ሳላደንቅ አላልፍም። እንግዲህ በዚህ እድሜ በወጣትነት ተስፋ ሳትቆርጪ እንደዚህ አይነት ነገር መስራትሽ በጣም የሚደነቅ ነገር ነው።
አዎ የግድ ነው። አንዳንዴ ለህይወትም ለቤተሰብም ስትል ስራ መስራት አስፈላጊ ነው።
Okay፣ ቤተሰብ ታስተዳድሪያለሽ ወይስ የራስሽን ወጥተሽ ነው?
አይ ማስተዳደር ሳይሆን ያው ቤተሰብ ምንም ቢሆን ኃላፊነት ነው። አስተምሮ አስመርቆ እዚህ ደረጃ አስደርሶ የሆነ ነገርም ከአንተ ይፈልጋል።
አይ እሷ ያው እንደነገርኩ ሰው ለማገዝ ካላት ፍላጎት አየህ፣ አሁን ሰውን የማገዝ ነገር ነው እንጂ እኮ ምንም እስካሁን ያለ ነገር የለም።
እስካሁን ያው ምንም መጥፎ የሚያስጠረጥር ነገር ምንም የለባትም።
አታይም
አዎ በዚሁ ቢቀጥል እኛም ደስ ይለናል።
ስለ ስራ ነው የሚያወሩት።
ያን ነገር cover ለማድረግ ለራስህም ወጥተህ መግባቱ አንድ ነገር ነው እና እሱን በማሰብ እንግዲህ እንተጋለን።
ልክ ነሽ። Okay። አረ መትጋትም አለብን እንጂ ይሄ life ካልተተጋበት ወዴት ያደርሰናል ብለሽ ነው።
አዎ።
እንዴት ነው ታዲያ personal life ሽ?
Personal life ሽ አስፈላጊ ነው ግን እንደዚህ አይነት ጥያቄ?
ያው ለጨዋታው ብዬ ነው እሱ father እስከሚመጣ ድረስ ዝም ብለን ቁጭ ከምንል ያው እርስ በራስ እንድንተዋወቅ ብዬ ነው።
ጨዋታ አይ personal life ነው።
ፍቅረኛ ምናምን ትዳር ወይስ?
ዘለ ወደ ፍቅረኛ ነው የምትሄደው?
ያው እንግዲህ ምን ላድርግ፣ ቆንጆ ነሽ፣ young ነሽ፣ በዛ ላይ እንዴት ፈላጊ የለም ያው ይኖራል ብዬ አስቤ ነው።
ወይ አይ እስካሁን እንኳን የለም። እስኪ እንፈልጋለን፣ እየፈለግን ነው።
Okay፣ ስለዚህ ፍቅረኛ የለሽም ማለት ነው።
ይቅርታ።
እንዴ ስለ ፍቅረኛ ይጠይቃት ነው።
ዋናው ጥያቄ ነው።
ፍቅረኛ የለኝም
የለኝም ነው ያለችው አይደል?
ፍቅረኛ የለኝም እያለችው ነው። ምን ማለት ነው?
በጣም ነው የሚገርመው።
የተጠጋ
እንደዚህ አልጠበቅኳትም ነበር።
እና እኔ ወንድሟ ነኝ።
ክትትላችንን አቁመን አሁን እንግባ ወይስ ይቀጥል ይሄ ነገር?
ኧረ ይቀጥል።
እስከ መጨረሻው ነው አይደለም?
ወይ ክብሮ፣ okay። ታዲያ ሞያሌ አልደረሱ? አይ ከዚህ ያለውን ነገር እኮ ደረሰኙንም ምኑንም እንትን መውጫ ወረቀቱንም ከዛ እንዲያጽፍ እኮ ለእንትና ነገር ለብሩክ ነገር ይላለሁ። ይጫንና ኮንቴነሩ እዚህ ሲመጣ ያለውን ነገር fix ማድረግ እንችላለን። Okay ስንት ነው እዛ? ስንት ነው? ስንት ነው? Okay እሺ፣ ችግር የለም ችግር የለም። እሺ እንትን በልልኝና ያለውን ነገር ገንዘቡንም እልክልሃለሁ። ችግር የለም። ብቻ አዎ ተጭኖ እዚህ በጊዜ ድረስ እዚህ የሚጠብቁት ሰዎች ስላሉ። Okay እሺ፣ ክብሩ እሺ፣ ችግር ካለ ደውልልኝ። እሺ። ያው ይቅርታ እንግዲህ የስራ ስልክ።
አይ ችግር የለም። ኮንቲነር ምናምን ሌላ ስራ ትሰራለህ?
ያው እንደዚሁ እቃዎችን ምናምን ከውጭ አስመጣለሁ እና
የእውነት?
አዎ፣ ቅድምም ያልኩሽ ሕክምናው ላይ ብዙም አልገኝም ያልኩሽ እንደዚህ አይነቶችን ስራ ስለምሰራ ለ father ሁነኛ ሰው የሚያስፈልገው ያልኩሽ ለዛ ነው። እኔ አንዳንዴ ከሀገር መውጣትም እቃዎችን ለማየት የፋርማሲ እቃዎችንም ስለማስመጣ እንትን በጣም busy ስለመሆኑ ነው። እንደውም በቅርቡ እስኪ እንደ ፈጣሪ ፍቃድ አንድ ፋርማሲ ወይ ክሊኒክ፣ ፋርማሲ ክሊኒክ እያልኩኝ ነው እየተወዛገብኩኝ ነው እና ከሁለት አንዱ መክፈት አይቀርም በራሴ ስም። እንደውም በዛው አንቺ ልምዱ ስላለሽ ታማክሪኛለሽ ብዬ አስባለሁ።
ምን ችግር አለ? ከዚህ በኋላማ already
አዎ፣ ቤተሰብ ሆነናል።
እና ግን በዚህ በልጅነት አይከብድም ይሄን ሁሉ ስራ መስራት? ሳይ ወጣት ነው።
ቢከብድም ምን ይደረጋል? ቅድም እንዳልሽው እንግዲህ ሮጥ ሮጥ ብሎ ሁሉም ነገር መያዝ አይሻልም በጊዜ?
አይ ልክ ነህ፣ ደስ ይላል።
አዎ፣ father ም እንግዲህ እዚህ እንድደርስ ዋናው አስተዋጽኦ እሱ ስለሆነ ለዛ ነው ካጠገቡ አንድ ደህና ሰው የሚያስፈልገው። እንደኔ ባይሆንም
ኧረ ከዚህ በላይ
ከሱ የተሻለ ሰው ያስፈልገዋል። ያው የምለውን ብዙ ጊዜም አባት ልጅ ስለሆነ አንሰማማምና ሌላ ሰው ያስፈልገዋል ብዬ ስላሰብኩኝ ነው።
አይ በጣም አሪፍ ነው።
እና እንዴት ግን ፍቅረኛ አስኳማለሽ? በጣም እየገረመኝ ያለው ነገር እሱ ነው። በጣም ቆንጆ ነሽ፣ እንዳየሁሽ ከሆነ ወጣት ነሽ። እንደውም እኔ እንደዚህ አልጠበቅኩኝም።
እንዴት አሮጊት ሴት ነው?
አይ እንደሱ እያልኩኝ አይደለም፣ እንደሱ እያልኩኝ እንኳን አይደለም። ግን ያው እንዴት አይኖርሽም ብዬ ነው።
እየፈለግን ነው ብዬ የለ እስቲ እንፈልጋለን።
መፈለግ ብቻ ነው ወይስ ፍላጎትም አለ ነው?
ፍላጎትም ይኖራል። ያው በጊዜ መሰብሰብ መልካም ነገር ነው። እስቲ አይታወቅም የህይወት አጋጣሚ ምን እንደምታመጣለን እየጠበቅን ነው።
ልክ ነሽ። እኛም መሰብሰብ ብንፈልግም ሴቱ ጠፋ። እንግዲህ
አረ በሞላ ሴት
የት እንደገባችሁ እንጃ።
እንዴ አለ እንጂ ሴትማ ሞልቷል። ወይ አንተ በደንብ አልፈለግክ ይሆናል እንጂ።
ያው እሱም maybe እሱም ሊሆን ይችላል እንግዲህ።
እንደዛ ነው ያፈላለግ ሁኔታ ይሆናል እንጂ በደንብ አለ።
እንዴ የአፈላለግ ሁኔታም አለው እንዴ?
አዎ በደንብ አለ።
እስቲ እናንተ እንደውም ሴቶች ታውቃላችሁ እንደዚህ አይነት ነገር፣ እስቲ እንደውም አማክሪኝ፣ እንዴት ነው የሚፈለገው? እንዴት ነው ማግኘት የምችለው ሴት?
እኔ ላስረዳ?
ደስ እያለኝ ያው ካልደበረሽ ብትነግሪኝ፣ ሴት ለሴት ትተዋወቃላችሁ።
አይ፣ እንደዛ እንኳን አይደለም፣ ግን ያው ፈላጊና ተፈላጊ አንዳንዴ አይገናኝም የሚባል የለ?
አዎ፣ ልክ ነሽ።
እንደዛ እንደማለት ነው እንጂ።
እንደዚህ ነው ገበያው።
አዎ ገበያው እንደዚህ።
ልክ ነሽ። አዎ። ሻይ ቡና ሳልልሽ ምን ላምጣልሽ? ሻይ ቡና ውሃ?
በደረቁ ትናንት ውሃ ነገር ካለ ብትሰጠኝ ደስ ይለኛል።
ደስ እያለኝ ደስ እያለኝ። ቆየሁብሽ አይደል?
እስካሁን እኮ የምንጠብቅ ቢሆን ኖሮ በራይድ አልመጣም ነበር።
Okay፣ በራይድ የመጣሽው?
አዎ።
ኧረ ችግር የለም፣ እኔ እንግዲህ እሸፍናለሁ። እምቢ እንዳትዪ መቼስ።
እንዴ ለምን?
ብትነግሪኝም እኮ በመኪና መጣ ነበር፣ ግን ይቅርታ።
እስኪ ክፈታት።
እሺ።
እንደዛ አጣድፈህ ጠርተኸኝ።
Okay፣ በጣም ይቅርታ። እንግዲህ ይቅርታ እንደምታደርጊልኝ መቼስ ተስፋ አደርጋለሁ።
አይ ችግር የለውም።
እና ስለ ሴቶች እየነገርሽኝ ነበር፣ ሰፍ ብዬ እየሰማሁሽ ነበር።
አይ እኔ አልነገርኩም። እኔ አልነገርኩም። እኔ ምንም አላውቅም።
ስለ ሴቶች አታውቂም?
አዎ።
ስለ ራስሽ ንገሪኛ። እንደዛ ከሆነ አንቺም ሴት ነሽ፣ እኔም ደግሞ እንዳንቺ አይነት ቆንጆ ሴት ወደ life ኤ ባስገባ ምንም አይከፋኝም፣ ደስ እያለኝ ነው። እና እንደው እንትን ካልሆነብኝ ልብሽን ክፍት አድርገሽ ብታስገቢኝ ወይ።
በአንድ ቀን ግን አይከብድም የሁሉ ጥያቄ?
ያው ይከብዳል፣ ግን ከዚህ ቀደም social media ላይም ሳይሽ ስለነበረ ያው እስኪ።
ምን ሕክምና ሳደርግ ነው ያየኸኝ?
እኔንም ብታክሚኝ ብዬ ነው።
አይ ጥያቄ ደስ ይላል ግን
አይሆንም።
አይ በአንድ ቀን በጣም ቸኮልክ ብዬ ነው።
Okay፣ እሱማ ልክ ነሽ። ያው እንግዲህ እንደኛ እዚህም እዛም እዚህም እዛም በስራ ለሚወጠር ሰው ጊዜ ሰጥቶ እንትን ማለት ይከብዳል።
እንዴ ወደህ ነው?
ግድ ነው። ያው እንግዲህ እኔ በዚህ የምሰራቸው ደረሰኞች ምናምን ስለነበሩ ቅድም በኮንቴነር እንደማመጣ ነግሬሻለሁ። በተጨማሪም ደግሞ ዘይቶችን ስለማመጣ የምግብ ዘይቶችን ከኋላ ካየሽው መጋዘን አለና እዛ እቃ እየገባ ስለነበር እንጂ እኔ መጥቼ pick አደረግሽ ነበረ። በጣም ይቅርታ።
አይ ችግር የለውም። እሱን ነገር ግን እኔም ብሰራ ደስ ይለኛል። እንዴት ነው ግን ስራው? አሪፍ ነው?
እቃ ማስመጣቱ ነው። አዎ አሪፍ ነው። ብር ካለሽ እኔ ነገሮችን አመቻችልሻለሁ። የአንቺ ፍላጎት ካለሽ በዚህ እድሜሽ እንግዲህ።
ውይ በጣም ደስ ይለኛል። ወደ ንግዱ ዓለም ብገባ በጣም ደስ ይለኛል።
Okay፣ ኧረ ቀላል ነው። ብር ይኑርሽ እንጂ እዚች ዓለም ላይ ምንም ነገር እኮ fix ማድረግ ይቻላል። ዋናው ብር ነው።
እሱማ ልክ ነህ። ምን ያህል ይፈጃል? እንደው ዝም ብለህ።
ያው ካፒታል በትንሹ እንኳን እኛ እንኳን ያው share ስለሆነ 4ም 5 ሚሊዮንም ይደርስብናል አንዳንዴ፣ አንዳንዴም ከዛ በላይ ሊደርስብን ይችላል። ያው እቃዎችን ከዚህ እየሸጥን እናብቃቀዋለን።
4-5 ሚሊዮን ብዙ ነው በጣም።
ይኖርሻል ብዬ ተስፋ አድርጋለሁ መቼስ።
ውይ እንደዛ እንኳን የለኝም። አንድ 50,000 ናት እጄ ላይ ራሱ ያለች።
እቺ 50,000 ያው እስኪ ጸባይሽ ይታይና ነገሮችን እስኪ ያመቻችልሻለሁ። አንቺም ፍላጎት ካለሽ በዚህ እድሜሽ መስራት ከፈለግሽ ችግር የለም። እንደማየው ከሆነ ስራ ወዳድ ነሽ በጣም።
እንዴ ውይ በጣም እንደዚህ አይነት እንደውም በጣም ነው የምፈልገው እየነገርኩህ የለ እንደዚህ አይነት ጉዳይ ብታመቻችልኝማ እንደውም ደስ ይለኛል።
ኧረ ችግር የለም በሚገባ። አንቺን ለመሰለሽ ቆንጅዬ እንኳን አይደለም እንደዚህ አይነት ስራ ሌላ ስንት ነገር ይደረግ አይደለም።
ውይ በጣም አመሰግናለሁ።
ጫካ ተገብቶ አንበሳ ቢታደም ምን ችግር አለ?
እውነት ነው።
እና መምጣታችን
አይ ወደዚህ ነው።
እና እንዴት ነው ፍቅረኛ እንደሌለሽ ነግረሽኛል። በጣም በዛ ላይ ደግሞ እንደማየው ከሆነ በጣም ቆንጅዬ ነሽ። ወይስ ፈጣሪ አዳልቶ ነው እኔና አንቺን ሲፈጥረን?
ምናልባት ይሆናል እንደዚህ ይሆናል።
እንግዲህ ያው እኔም ትዳር የለኝም እንደነገርኩሽ ከሆነ።
እንዴት በዚህ እድሜ ግን እስካሁን ትዳር አልያዝክም?
ያው ቅድም እንደነገርኩሽ እዚህም እዛም ስል እንትን ስለምል ያው እዚህም እዛም ስልሽ ደግሞ በስራው ነው። በጣም busy፣ አባቴም ክሊኒክ አለ፣ ራሴም ልከፍት ያሰብኩት ነገር አለ። ከዛ ከውጭ የሚመጡት እቃዎች አሉ። በቃ ምንም ጊዜ የለምና አንቺን ሳይሽ ደግሞ አንቺም ፍቅር ፈላጊ እኔም ፍቅር ፈላጊ ነን እና እንደው ድፍረት ካልሆነብኝ ፍቅረኛ እንደሌለሽ ነግረሽኛል እና ያው እኔም ደግሞ ቤተሰብ አግባ ይለኛል ትዳር ይላል እና ያው ሁለታችንም ወጣት ነን፣ አንቺ ጋር መልክ አለ፣ ልጆች ወልደን ይህን ስራ ደግሞ አሳድገን አብረን ብንኖር በጣም ነው ደስ የሚለኝ።
አጋጣሚ ያው ያገናኘናል።
አንቺ ፈቃደኛ ከሆንሽ እንግዲህ።
ማንሆንበት ምክንያት የለም። እንዳየው ከሆነ ወጣት ነህ፣ ስራ ትወዳለህ እና በጣም match እናደርጋለን ብዬ አስባለሁ።
አንቺም ስራ ወዳድ ነሽ፣ በዛ ላይ ቆንጅዬ ነሽ፣ አይኖችሽ በጣም ያምራሉ።
እያሳፈርክ ነው እያልክ እና እያሽኮረመምክ
እውነቱን ነው እየተናገርኩ ያለሁት።
አይ
ፈጣሪ ታጥቦ ነው የፈጠረሽ።
እንደዚህ እያልክማ የልቤ ልብ አትስጠኝ።
እንዴ የልቤ ልብ ነው እንጂ ሊሰጥሽ የሚገባው። በጣም ቆንጅዬ ነሽ ሲበዛ። ከየት የተገኘ ነው በቤተሰብ?
እንደዛ ነው እንግዲህ ሌላ ከየት ይሆናል ብለህ ነው።
ያው ቤተሰቦችሽም ቆንጆዬ ናቸው እንዳንቺ?
ያው ከዘራችን።
ከዘር ከሆነ አሪፍ። እና እንዴት ነው ፈቃደኛ ሆነሻል መቼስ?
የማልሆንበት ምክንያት አይታየኝም እንግዲህ።
ያው እንግዲህ ከዚህ በኋላ ተገናኝተን ሻይም ቡና እንላለን፣ ሌላ ሌላ ነገሮችንም ብናወራ እንግዲህ ፈቃደኛ ነሽ ማለት ነው። አይደብርሽም አይደለም?
በደንብ ይለኛል። እንደውም እዚህ ስራ ላይ በጣም መግባት እፈልጋለሁ እና በጣም እንደነገርኩ ስራ ለማግኘት በጣም ለፍቻለሁ። እዚህም እዛም እያልኩኝ በጣም እየተሯሯጥኩ ነው እና አሁን ያልከኝ ጉዳይ ላይ በደንብ ብታስገባኝ እና እዛ ነገር ላይ involve ባደርግ በጣም ነው ደስ የሚለኝ።
ኧረ ደስ እያለኝ አንቺን የመሰለሽ ልጅ እንደውም መንከራተት ሁላ አልነበረባትም።
አንዳንዴ መገናኘታችን ራሱ ለምክንያት ነው ብዬ እንዳስብ እያደረገኝ ነው።
አዎ በሚገባ በሚገባ እንጂ ለምክንያትም ነው የተገናኘ ነው።
አዎ እና በጣም እየገረመኝ ነው።
እኔም በየገደለውን አንቺ ትሞያለሽ፣ አንቺም በየገደለውን እኔ እሞላለሁ። እንደዚህ አይደለም የሚባለው?
እኮ እሱን እኮ ነው።
እኔም ግራ ጎኔን አገኛለሁ ብዬ በዚህ አጋጣሚ አልጠበቅኩም ነገር። ያው እንግዲህ የፈጣሪ ነገር አይታወቅም፣ አገናኝቶናል።
አዎ እና በጣም ደስ ብሎኛል። እንደዚህ ደግሞ አልጠበቅኩም ነበረ ስራ ትሰራለህ ምናምን ብዬ ጭራሽ አላሰብኩም ነበር።
ብዙ ሰው ሲያየኝ እንግዲህ እንደዚህ ይመስለው።
አዎ እንደዛ አትመስልም እና ስትነግረኝ ደግሞ በጣም ነው ደስ ያለኝ።
ኧረ ከዚህ በኋላማ በቃ ሁነኛ ሰው እጅ ላይ ነው የወደቅሽው።
ውይ በጣም ደስ ይላል።
የአንቺ እምነት ብቻ ነው ዋናው የሚያስፈልገው። መተማመን ካለን በእኔ በኩል ምንም ችግር የለም። ብር ጠፊ ነገር ነው፣ ዋናው ፍቅር ነው እና
አዎ እሱማ ልክ ነህ። ገርሞኛል በጣም አንተን ማግኘቴ።
እና አሁን የምትኖሪው ተከራይተሽ ነው ወይስ?
አይ ከቤተሰቦቼ ጋር ነው የምኖረው።
ከዚህ በኋላ ከኔ ጋር ነው የምትኖሪው?
ከዚህ በኋላ ጥያቄ የለውም ብዬ አስባለሁ።
ይቺን ቤት እንግዲህ ሰፋ እናደርጋታለን ብዬ አስባለሁ አንቺ ከመጣሽ።
በደንብ እናደርጋታለን እንጂ።
እጆችሽ ደግሞ በጣም ያምራሉ።
የእውነት?
እውነት እውነት።
አመሰግናለሁ።
የነርስ እጅ እንኳን አይመስልም። ቀን ሙሉ ስትሰሩ ነው የምትውሉት እንግዲህ።
ያ ነርስ መቼስ አናጢ አይደለ፣ መርፌ መውጋት ነው ዋናው ስራችን።
እሱማ ልክ ብለሻል። ያው ግን በዚህ ልክ ያሰልሳል ብዬ አልጠበቅኩኝም ነበረ።
ውይ በጣም አመሰግናለሁ። ምንም አትልም፣ ለክፉ አትሰጥም።
አዎ ለክፉማ የሚሰጥ እንትን የለንም። ራሳችንም ትንሽ ጊዜ ቢሆንም ራሳችንን እንንከባከባለን።
አይ ደስ ይላል። አንተን በማግኘቴ በጣም ደስ ብሎኛል።
በሚገባ እኔ ነኝ እንደውም በጣም ደስ ያለኝ።
ከእኔ አይበልጥም።
አይኖችሽ ግን በጣም ያምራሉ።
እንደሱ አትበለኝ።
ከምሬ ነው የምልሽ፣ ስትስቂ በተለይ እንደው እኔ ቀኑን ሙሉ ስቀሽ ባይሽ በጣም ደስ የሚለኝ፣ በጣም ነው የምታምሪው።
ታሳፍረኛለህ። አመሰግናለሁ። አይ ምንም አይወጣልህም እውነት ለመናገር።
ያው እዚህም እዛም እያልን በስራ ጊዜያችንን አባከንን እንጂ።
አይ አሁንም ቢሆን በጣም አሪፍ ላይ ነው ያለው።
እስኪ ያው አንቺ ስትይዢ ደግሞ ከዚህ የባሰ ቆንጆ እንደምሆን አልጠራጠርም።
ውይ በጣም ቆንጆ ነህ። አይንህ ራሱ እንዴት አባቱ እንደሚያምር።
ከአንቺ አይበልጥማ። አስበሽዋል? የኔም አይን ቆንጆዬ አንቺም አይን ቆንጆዬ የሚወለደው ልጅ
እሱን እኮ ነው ማሰብ ያለብን።
በላይ በላይ ዝም ብለሽ ዱብ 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 ብታደርጊልኝ።
ያንተ ፍላጎት ከሆነ ምን ገዶኝ በአግባቡ።
የኔምማ ፍላጎት ነው ቤተሰብ ቶሎ አግብተህ ውለድ ስለሚል ፋዘርም እንዲያው ፍላጎቱ ስለሆነ።
እንደዛ ነው ቤተሰቦች የሚያስቡት።
አዎ እድሜም እየሄደ ስለሆነ እንግዲህ በወጣትነት ቶሎ አግብተህ ውለድ የሚል ህግ አለ እኛ ቤት እና
እና ምንድን ነው የምትጠብቀው ታዲያ?
አንቺን ነበረ ስጠብቅ የነበረው እንግዲህ እስከዛሬ።
እንደዛ ከሆነ ያስኬዳል እንጂ።
ያው እንግዲህ እኔም ከጎኔ በጣም የምትሆን ሴት ታስፈልገኛለች። ከአንድ ጠንካራ ወንድ በስተጀርባ አንድ ሴት አለች አይደለም የሚባለው?
እውነት ነው። እኔ የምልህ አባት አይመጡም እንዴ? ምንድን ነው?
Okay አይ የሚመጣ አይመስለኝም።
የእውነት?
እውነት ከዚህ ሰዓት በኋላ እንኳን የሚመጣ አይመስለኝም። ያው እንደነገርኩሽ በጣም እንዳንቺ አይነት ሴት ስፈልግ ስለነበረ ሰዓቱንም ጊዜውንም ማቃጠል አልፈለኩኝም እና ያው እንግዲህ ይቅር ትይኛለሽ ብዬ አስባለሁ ስለፈጠንኩኝ።
እንዴ ምን ጥያቄ አለው? ምንም ጥያቄ የለውም። በደንብ ነው የምልህ እና የእውነትም ከሆነ ደግሞ በጣም ነው ደስ ያለኝ የእውነት።
እንዴ ከምሬ ነው እንጂ እንደዚህ አይነት ነገር ላይ ይቀለዳል እንዴ?
እኔ ምን አውቃለሁ ቀልድም መሰለኝ ሳይ።
እንዴ እንዳንቺ አይነት ቆንጆዬ ላይማ እንዴት ይቀለዳል?
የእውነት አይ ደስ ይላል ብቻ አስደስተኸኛል እንኳን አገኘሁህ።
አዎ እኔም እንኳን አገኘሁሽ።
እንዳንተ አይነት ሰው ሲገኝ በአንዴ አፈፍ ነው የሚደረገው አይደል?
አዎ ያው ግድ ነው እንዳንቺ አይነቷም ስትገኝ ያው አፈፍ ነው የሚደረገው እንግዲህ።
እና ምን ማድረግ ያስደስትሃል? ስለራስህ እኮ ምንም አልነገርከኝም።
ያው እኔ እንግዲህ አብዛኛውን ጊዜ ስራ ላይ እዚህም እዛም እዚህም እዛም ስለምል አንዳንዴ በሙዚቆች ፈታ ማለት ይመቸኛል። ያው ክለብም ምንም ባልወጣም እቤት ውስጥ ግን ሙዚቃ መስማት ምናምን ትንሽ መንቀሳቀስ ምናምን ያስደስተኛል።
የእውነት እና ሙዚቀኛ ነኝ እያልክ ነው?
መስማት ላይ መስማትና እንትን ማለት ላይ ያው
መጨፈሩ ላይስ?
ብዙም አይደለሁም ግን አንዳንዴ የራሴን ቤት ራሴ ምናምን ስለማጸዳ የዛኔ ከፍቼ ትንሽ ወዝ ወዝ እላለሁ።
አይ ደስ ይላል። ስትወዛወዝ ግን ባይ ደስ ይለኛል።
መች?
አሁን ነው።
ኧረ የማይሆነው።
ምን ችግር አለ? ምን ታፍራለህ?
አይ ማፈር ሳይሆን ያው አለ አይደል ምንም አልተዘጋጀሁበትም፣ ምን አላልኩበትም።
እና እኮ ለእኔ ስትል ብታደርገውስ?
አንቺን የመሰለሽ ቆንጆዬ ከማስከፋ ግን ችግር የለም። ያው ግን አብረሽኝ የምትወዛወዢ ከሆነ ነው። በዚህ deal እናድርግ።
አጨፋፈርን እንየውና
መሳቅ አይቻልም።
ኧረ ለምን እስቃለሁ?
በቃ እሺ፣ ችግር የለም። እስቲ Bluetooth connect እናድርግና
ጭራሽ ጭፈራ! ይሄ ሲገርመኝ አታያትም? እየጨፈረች እኮ ነው።
ተረጋጋ፣ ተረጋጋ ኢዩኤል ተረጋጋ።
እየጨፈረች እኮ ነው። አታያትም?
ተረጋጋ። አንተ እንደዚህ ከሆንክ እኮ ራስህ ነው የምትጎዳው ኢዩኤል።
እኔ ይህንን ማመን አልችልም፣ ማመን አልችልም። ተቀራርባ የተጨፈረች እኮ ነው። እኔ ከዚህ በላይ ማየት አልችልም፣ ገላታለሁ። እንዴ አያት እንዴ እጁን እየነካችሁ እንዴ እደባበሰችው እኮ ነው። ምን ቀረ ከዚህ በላይ ምን ያለው?
ተረጋጋ ኢዩኤል።
ማኔ አልችልም እንደውም ጭፈራ።
ኧረ እንደውም አልችልም አልሽኝ እንጂ በጣም ጎበዝ ነሽ።
ለአንተ ስል የጨፈርኩት። አንተ ስል የጨፈርኩት።
እኔ ስላንቺ ስለ አይደለ እንዴ ሰው ፊት ጨፍሬ የማላውቅ ልጅ።
አይ አንተማ ታስታውቃለህ ልምዱ እንዳለ።
ኧረ ጭራሽ ያው አንዳንዴ ቤት ውስጥ እንደነገርኩሽ ስራ ምናምን ስሰራ ነው እንጂ ጭራሽ ጨፍሬ እንኳን አላውቅም። Even ክለብ እንኳን ወጥቼ ከጓደኞቼ ጋር እንደዚህ አይነት ነገር
እንደዚህ አይነት አጨፋፈር ይዘህ ጨፍሬ አላውቅም ትለኛለህ።
ያው ቤት ውስጥ ከመጣ experience ነው እንጂ ጭራሽ።
በስመ አብ ለማንም እኔ ራሴ ጨፍሬ አላውቅም። አውረገረከኝ።
እንዴ ግድ ነው እንጂ ገና ደግሞ የሰርጋችን ዕለት ከዚህ በላይ እንጨፍር አይደለ እንዴ?
እስከዛ ድረስማ መለማመድ አለብኝ እንጂ አልችልም።
አዎ ታለማመጂኛለሽ ወይኔ ያለማመድሻለሁ።
አንተ ታለማምደኛለህ። እኔ ምንድን ነው የማለማመድ?
አይ ችግር የለም። ያው ከዚህ በኋላ አንድ ላይ ስለሆነ
ኮንቴነሩ ደግሞ ሲጫን በደንብ አድርጌ ነው የምጨፍርልህ።
ለዛውም አንድ አራት ኮንቴነር ነው የሚጫንልሽ ለአንቺ ለልዕልት
እና አራት ነው የምጨፍረው ማለት ነው።
ደስ እንዳለሽ ወይ በቃ ለምን አንደኛን 11 አድርጌው 11 ደግሞ አትጨፍሪልኝም?
ምን ችግር አለው? በደንብ አድርጌ ነው የምጨፍርልህ።
አዎ ደስ እያለኝ እኔ የምልሽ እዚህ ድረስ ከመጣሽ አይቀርማ ቅድም የነገርኩሽ መጋዘንም ስላለ ለምን ወደ ቤት ዘይት ይዘሽ አትሄጂም? አንድ 6 ካርቶን 7 ካርቶን ዝም ብዬ ላውጣልሽ አይሻልም?
የምን ዘይት? የምግብ ዘይት ነው?
አዎ አሁን በተወደደ ዘይት ባወጣልሽ አይሻልም?
አዎ ደስ ይለኛል። ለምን ይዤ እሄዳለሁ?
አረ ችግር የለም። ራይድ እንትን ስላለ ራይድ ካልሆነም በራሴ መኪና አደርስልሻለሁ።
እሺ።
በ በሚያሳዝን ሁኔታ የአስፈታኛችን የኢዩኤል ፍቅረኛ ፈተናውን ማለፍ አልቻለችም።
ጭራሽ ታቀርብልኛለህ እንዴ? ልቃት ልክስክስ ዘይት እንዳለሽ ዘይት ፈለግሽ? ልቀቀኝ አለ ልቀቀኝ። ዘይት ፈለግሽ? እኔ ላይ እንዴት እንደዚህ ታደርጊያለሽ?
ኢዩኤል ተረጋጋ።
ባለጌ ዘር በልኝ። እገላታለሁ።
ኢዩኤል ተረጋጋ እንጂ ምን ሆነሃል?
ባለጌ ባለጌ ነሽ። ገንዘቤን ታመጫለሽ። አንቺ ልቀቀኝ፣
ኢዩኤል ተረጋጋ።
አንቺ ባለጌ ላገባሽ እኮ ትንሽ ነበር የቀረኝ። አምኜሽ ነበር።
ምን ሆነሃል ኢዩኤል? ተረጋጋ
እንዴት እኔ ላይ እንደዚህ ታደርጊያለሽ?
ኢዩኤል
በእናትህ አለብህ ሁሉን አስብ እንጂ ኢዩኤል።
አንቃታለሁ።
ተው ተው፣ ይኸውልህ አውርተናል።
አንዴ ብቻ ፍቀድልኝ። አንቺ ልክ ገንዘቤን ታመጫለሽ።
ስለዚህ አይነት ነገር ከመጀመሪያችን በፊት አውርተናል።
አዎ፣ እንዴ?
አውርተናል።
አንቺ ስሜተኛ ለማትሆን ስንት ቦታ ሄጄ ነበር። ስንት ቦታ እንዴት እኔ ላይ እንደዚህ ታደርጊያለሽ?
በቃ በቃ እሺ።
አምኜሽ ነበር።
ቁጭ በል ተረጋጋ።
እሺ ተረጋግቻለሁ።
እኮ ተረጋጋ ነው።
ተረጋግቻለሁ።
ተቀመጥ።
አንቺ ባለጌ ለቀኝ። እገላታለሁ።
ተረጋጋ፣ ተረጋጋ፣ ተረጋጋ።
እገላታለሁ። ልቀቀኝ። እኔ ላይ ጨዋታ፣ እኔ ላይ ጨዋታ
እንደዚህ በመሆንህ እኮ እንደዚህ በመሆኑ ምንም የምፈጥረው ነገር የለም አይደለ?
እኔም በዘይት ቀለሽኝ አንቺ ዘይታም።
ኢዩኤል ተረጋጋና ተቀመጥ።
አልረጋጋም። እንዴት ልረጋጋ? እንዴት እንዴት ልረጋጋ?
ኢዩኤል ምን ሆነሃል? ተረጋጋ እንጂ ምን ሆነሃል?
እላይ ላይ ቁማር እኮ ነው የተጫወተችው።
በቃ የተፈጠረው ነገር አንዴ ተፈጥሯል አይደል?
ያላየሁትን አላምንም።
ይህንን ነገር ለማጥራት እኮ ነው የመጣ ነው። በቃ አንዴ አውቀሃል
እኮ አንቺ ባለጌ ልክስክስ ውሻ ውሻ ነሽ አንቺ።
ምን ሆነሃል? ተረጋጋ እንጂ።
ምን ሆነሃል አንተ? ተረጋጋ።
ውሻ የሰው ውሻ።
እንደዚህ ከሆንኩ እኮ ይኸውልህ ስራችንን መስራት አንችልም። ነይ ተቀመጪ፣ አንቺ ተቀመጪ፣
ማንም ቢያስደበድብሽ
ተቀመጪ፣ ተቀመጪ።
አልቀመጥም፣ እየደበደበኝ አይደል እንዴ?
ይኸውልሽ እንለቀውና ከዚህም በላይ ሊያደርግሽ ይችላል። ተቀመጪና እናውራ።
እኔ ላይ ማንም
ተቀመጪ፣ ተቀመጪ።
ማናችሁ ምንድን
ስለኛ ማንነት ቀስ ብለሽ የምትረጂው ይሆናል።
ስራ ስራዬን ስል ማንም ቁማር ተጫውቶብኝ አያውቅም።
ምን ሆነሃል ኢዩኤል? እንዴ በቃ የተፈጠረው ነገር እኮ አንዴ ተፈጥሯል።
አንተ ቆይ ምንድን ነህ?
ወደኋላ ተመልሰን ማስተካከል አንችልም።
ደግሞ ታወሪያለሽ ባለጌ። እንዴት እንደዚህ አይነት ብልግና እንዳለሽ አላውቅም ነበር። የኔ ፍቅር ስትይኝ ነበር። የውሸት ነው ሁሉ።
ምንድን ነው? ምን ሳደርግ አየኸኝ? ምንድን ነው እያደረጋችሁ ያላችሁ? እኔ ምንም እየገባኝ አይደለም። ምንድን ነው ምንድን ነው ካሜራው ይሄ?
ደግሞ ታወሪያለሽ። ትንሽ አታፍሪም?
እንዴ ለምንድን ነው የማፍረው? ምንድን ምን ሳደርግ አየኸኝ?
ከዚህ በላይ ምን ማድረግ አማረሽ?
ምን ልታደርጊ ነበረ? ምን አንሶላ ልትጋፈፊ ነበረ? በቃ ምን ቀረሽ እኮ በገንዘብ ለወጥሽኝ። በኮንቲነር ዘይት እኔን ትለውጫለሽ?